ሀያት እባላለሁ። የኮሌጅ ተማሪ ነኝ። ከአባቴ ጋር ነው የምኖረው። አባቴ ከእናቴ ጋር በነበረ አለመግባባት ሲጨቃጨቁና ሲደባደቡ ጎረቤት እየገባ ይገላግላቸው እንደነበር የሰፈር ሰዎች ሲያወሩ አልፎ አልፎ ብሰማም አባቴን ስጠይቀው ግን ምንም ምላሽ አይሰጠኝም። ከእናቴ ጋር ከተለያዩ በኋላ በእኔ ምክንያት እንደታሰረ፣ ብዙ መከራና ስቃይ እንደደረሰበት፣ የቀን ስራ እየሰራ እንዳሳደገኝ ዘወትር ስለሚነግረኝ የእናቴን ጉዳይ በይደር ተዋለሁ። እናቴን ከአባቴ ጋር ሲጋቡ በተነሱት ፎቶ ነው የማውቃት። የት እንዳለች፣ ከማን ጋር እንደምትኖር እኔም አባቴም አናውቅም። ከተለያዩ በኋላ አባቴ ሀገር ቀይሮ መኖር ስለጀመረ ከዘመድ አዝማዶቿም ጋር ተቆራርጠናል። አባቴ እናትም አባትም በሚባል መልኩ ሁሉን አሟልቶ ምንም ሳያጎድልብኝ ነው ያሳደገኝ። እሱ ይከፋዋል ብዬ ስለማስብ ስለ እናቴ ብዙ አልጠይቀውም። ግን በጣም ትናፍቀኛለች። ጠረኗን ማሽተት፣ ጉያዋ መሸጎጥ የዘወትር ህልሜ ነው። በተለይ ጓደኞቼ ከእናቶቻቸው ጋር ያላቸውን ቀረቤታ ስመለከት ልቤ በሀዘን ይደማል። በህይወት ካለች አስታርቂያቸው አብረው እንዲኖሩ ዘወትር አስባለሁ። ግን ከየት መጥቶ ያለችበትን ያውቃሉ የተባሉ ሰዎችን በሙሉ አጠያይቄ ተስፋ የሚሰጥ ነገር ማግኘት ሳልችል ብዙ ዓመታት ኖሬያለሁ። ታዲያ እንደ ወትሮዬ አንድ ቀን እናቴ ያለችበትን ታውቃለች የተባለች አንዲት ሴት ጋር ስለ እሷ ልጠይቅ በሄድኩበት ተስፋ አገኘሁ። እናቴ ከአባቴ ጋር ቀድሞ ይኖሩበት በነበረው ሀገር ከአባቴ በኋላ ካገባችው ሰው ጋር ተለያይታ ብቻዋን በችግር እየኖረች እንዳለች፣ የምችል ከሆነ ደግሞ እዛ ሀገር ሄጄ ማግኘት እንደምችል ሰማሁ። ልቤ በደስታ ፈነጠዘ። በፍጥነት ወደ አባቴ ተመልሼ የሰማሁትን ስነግረው ፍጹም አይቼበት የማላውቀው እንግዳ ስሜት አስተዋልኩ። ሰውነቱ በንዴትና እልህ ይንቀጠቀጥ ጀመር። ሳያስበው ከባባድ ቃላት እያወጣ ይህች ጨካኝ ሴት እኔንም አንቺንም አትወደንም እኮ፣ አንቺ ለምን ፈለግሻት እያለ ያንባረቅብኝ ጀመር። በሁኔታው ተደናግጬ እንዲረጋጋ ማድረግ ጀመርኩ። የአባቴ አባትና የእናቴ አባት የልብ ወዳጆች ስለነበሩ ልጆቻቸውን ለትዳር ተጠያይቀውና የእናትና አባቴ ፈቃደኝነት ተጠይቆ በገዛ ስምምነታቸው ቢጋቡም ከኔ መረገዝ ጀምሮ እናቴ ሌላ የምትወደው ሰው እያለ ያለ ፍላጎቷ በአባቷ አስገዳጅነት እንዳገባችው ትነግረው እንደነበር፣ እንዲሁም ደግሞ እርግዝናውንም ለማጨናገፍ ብዙ ጥረት ታደርግ እንደነበርና በአባቴ ጥረት እንዳልተሳካላት፣ ቀጥሎም ከኔ መወለድ በኋላ በአግባቡ ሳታጠባኝና አቅሜ ሳይጠነክር ጥላኝ እንደጠፋች እያነባ አስረዳኝ። አባቴን ይበልጥ ወደድኩት። ህመሙ ከወትሮ ዘልቆ ተሰማኝ። ታዲያ የዚህችን ጨካኝ ሴት ስም ዳግም አጠገብ ያነሳለሁ ብቲ ከእሷ ለይቼ አላይሽም፣ እኔን ወይም እሷን በይ ብሎኝ ቁጭ አለ። እነሆ መንታ መንገድ ላይ ይገኛለሁ። እናትም አባትም ሆኖ ያሳደገኝ አባቴ ለሰከንድ እንዲገፋው አልፈልግም። አባቴ እንዳለው ደግሞ የእናቴ ጭካኔ አቻ ባይኖረውም ናፍቆቷን መካድ አልችልም። የዚህ ታሪክ ባለቤት እርሶ ቢሆኑ ውሳኔው ምን ይሆናል?